እየተወሰደ ባለው የሕግ ማስከበር እርምጃ ምን ያክሉ ሰዎች በትክክለኛው መንገድ ሕግ ፊት ቀረቡ የሚለው ጥያቄ እንደየስፍራው የሚለያይ ቢሆንም አብዛኛዎቹ ታሳሪዎች ያሉበት ሁኔታ በውል ስለማይታወቅ እንዲህ ነው ብሎ ለመናገር ግን ያስቸግራል። ነገር ግን ከምዕራብ ጎጃም በተሰማው መረጃ በመቶዎች የሚቆጠሩ ግለሰቦች ሕግ ፊት መቅረባቸው ተነግሯል። ዝርዝር ይዘንበታል። አቶ ክርስቲያን ታደለ የሰሞኑን እስርና ሕግ የማስከበር ሂደት የተቹበትን ጽሑፍ በማህበራዊ ሚዲያቸው ላይ አጋርተዋል። አቶ ክርስቲያን በተደጋጋሚ ጊዜ መሰል አስተያየቶችን በመስጠት ይታወቃሉ። የዛሬውስ ሀሳባቸው ምን ይሆን? ሰዓቱን ጠብቆ ወደ እናንተ የሚደርሰው መረጃችን ነው። አቶ ጃዋር መሐመድ ከረጅም ጊዜ በኋላ ረዘም ያለ ቃለ ምልልስ ሰጥተዋል። አቶ ጃዋር በዚህኛው ቃለ ምልልሳቸው ላይ ከወትሮው በተለየ መልኩ ስክነትና ብስለት የታየባቸው ሲሆን አንዳንዶች እንዲያውም አዲሱ የጀዋር መንገድ በሚል ሲያወድሷቸውም ተስተውሏል። ለመሆኑ አቶ ጀዋር በዚህ ቃለ ምልልሳቸው ላይ ምን ምን ሀሳቦችን አንስተዋል? እጅግ ትኩረት የሳቡትን ጉዳዮች ለይቶ ያካፈለንን የዋለልኝ አየለን ጽሑፍም የምናጋራችሁ ይሆናል። በቅርቡ ፍልስጤም ውስጥ የተገደለችውን ጋዜጠኛ የተመለከቱ ውዝግቦች አሁንም ቀጥለዋል። አንደኛው ወገን እኔ አይደለሁም ሲል፣ ሌላኛውም ጣቱን ወደ ሌላው ይቀስራል። ይህ ውዝግብ አሁን ላይ ያለበትን የሚያስቃኝ ዘገባም ይዘናል። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ዋና ዋና ጉዳዮችን ያስቀደመው የሰዓቱ መረጃችን ወደ እናንተ መድረስ ጀምሯል። አሁን የዋና ዋና ጉዳዮቹን ዝርዝር ወደ እናንተ እናደርሳለን። አብራችሁን ቆዩ። እየተወሰደ ባለው ሕግ የማስከበር እርምጃ በምዕራብ ጎጃም ዞን ከ595 በላይ ተጠርጣሪዎች ለሕግ ቀረቡም። እየተወሰደ ባለው ሕግ ማስከበር እርምጃም 595 ተጠርጣሪዎችን ለሕግ ማቅረቡን ያስታወቀው የምዕራብ ጎጃም ዞን አስተዳደር ነው። የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ በሰጡት መግለጫም በዞኑ በልዩ ልዩ መልክ የሚገለጹ የጸጥታ ችግሮችና የሰላም ደህንነት መስተጓጉሎች አጋጥሞ መቆየቱንም ተናግረዋል። ግድያ፣ መኪና አስቁሞ ዘረፋ፣ ልዩ ልዩ ስርቆት፣ ህገወጥ ጥይት ተኩስ፣ የጦር መሳሪያ ንግድ፣ ኮንትሮባንድና የመሳሰሉት የወንጀል ድርጊቶች በመበራከታቸው የህዝቡ ሰላምና ደህንነት አደጋ ውስጥ ቆይቷል ብለዋል። ሀገራዊ አንድነትን ለማምጣትና የህዝቡን ሰላምና ደህንነት ለማስጠበቅ እንደ ሀገር በተቀመጠው አቅጣጫ መሰረት አሁን ላይ በዞኑ በሁሉም አካባቢዎች ህግ የማስከበር ተግባር እየተከናወነ መሆኑን ተናግረዋል። በዚህ ህግ ማስከበር ተግባርም በተለያዩ ወንጀሎች ተሳትፈው አላቸው ተብሎ የሚጠረጠሩ ማንኛውም ግለሰብ ያለምንም ልዩነት በህግ ጥላ ስር እንዲውል ተደርጎ ምርመራ በመደረግ ላይ ይገኛልም ብለዋል። ህግ የማስከበር ተግባሩ በህዝብ ፍላጎትና አጋዥነት እየተከናወነ ይገኛል ያሉት ዋና አስተዳዳሪው እየተከናወነ ባለው ህግ የማስከበር ተግባር 595 ተጠርጣሪዎችን በህግ ጥላ ስር በመዋል ምርመራ መጀመሩንም ተናግረዋል። ሂደቱም ሰላማዊ በሆነ መንገድ በመፈጸም ላይ ይገኛል ነው ያሉት። የህዝቡን መሰረታዊ የልማት ጥያቄዎች ለመመለስ የተጀመረው የህግ ማስከበር ተግባር በአጭር ጊዜ እንዲጠናቀቅ ህዝቡ ለሰላም ማስከበሩ እያደረገ ያለውን አጋርነት አሁንም አጠናክሮ እንዲቀጥል ዋና አስተዳዳሪው ጥሪ አቅርበዋል። የአብኑ ከፍተኛ አመራርና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ዛሬም ይናገራሉ። ከሰሞኑ በመላው አገሪቱ በተለይም በአማራ ክልል እየተደረገ ያለውን ህግ የማስከበር ዘመቻ ተከትሎ በእርሳቸው ፓርቲ አብን ዙሪያ አንዳንድ አለመግባባቶች ተፈጥረው እንደነበር ይታወሳል። የዚህ አለመግባባት መንስኤ ላይ ገና የጋራ አቋም ሳይያዝ ዛሬ ደግሞ እርሳቸው ከዚህ በፊት ሲያደርጉ እንደነበሩት ሁሉ የውስጣቸውን ቁጭት በማህበራዊ ሚዲያ ላይ አጋርተዋል። በግለሰብ መለዋወጥም ሆነ በስርዓት መቀያየር ህዝባችንን የወንበር ስጋት አድርጎ መመልከቱ እንደቀጠለ ነው የሚሉት አቶ ክርስቲያን ልዩነቱ ይጠጋበት ይሸሸግበት ባጣ ጊዜ የመማፀኛ ከተማው ሆኖ አልብሶና ጉርሶ ለክብር ባበቃቸው ወጭት ሰባሪዎች ህዝባችን ዛሬ ላይ ጭፍጨፋ የታወጀበት መሆኑ ነው። ሁሉንም ታሪክ ይመዘግበዋል። ይህንን ለከት የለሽ ጥላቻቸውንም መዝግበን ለልጅ ልጅ እናስተላልፋለን። በዚህ ክደትና ጭፍጨፋ መሃል ለነጻነቱ የቆረበ ህዝብ ስላለን ግን ሁልጊዜም ኩራት ይሰማናል ብለዋል። ዋለልኝ አየለ የትናንቱን የአቶ ጀዋር መሐመድ ቃለ ምልልስ ከተመለከተ በኋላም ሸምጋይ የሆኑት የጀዋር ሀሳቦች በሚል ከውስጡ የተፈለቀቁ ንጥር ሀሳቦችን እንዲያካፍሎናል። ጃዋር ከእስር ቤት ከወጣ ከረጅም ጊዜ በኋላ ቃለ መጠይቅ ሰጥቷል። ጃዋር በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ስለሆነ ቃለ መጠይቁን ስራዬ ብዬ ጠብቄ ነው የተከታተልኩት። ግለሰባዊ ባህሪው ማንነቱና ምንነቱ ላይ ሳይሆን ያነሳቸው ሀሳቦች ላይ ብቻ አተኩሬ አስተያየቴን እሰጣለሁ።
ምክንያታዊ ዝምታም። ለምን ዝም ብሎ እንደቆየ ተጠይቆ የሰጠው መልስ አሳምኖኛል። እስር ቤት ውስጥ እያሉ የሚሰሙት የመንግስት ሚዲያዎች የሚሉትን ብቻ ነበረም። ይባል የነበረውን ነገር ቀልቦ አልተቀበለውም። በሌላኛውም ወገን ምን ነበር፣ ባለሙያዎችና ሌሎች ፖለቲከኞች ምን ይላሉ የሚሉትን ነገሮች ማወቅ ይፈልግ ነበር። እንኳን ለብዙ ጊዜ ከብዙ ነገሮች ተገድቦ እስር ቤት የቆየ ሰው ለአንድና ለሁለት ቀናት እንኳን ፌስቡክ ሳንገባ ቆይተን ስንገባ በሚባሉ ነገሮች ግራ እንጋባለን። ስለዚህ ግራ ቀኝ የነበሩ ነገሮችን መመርመር ነበረብኝ ብሎ ከሆነ የቆየው ምክንያታዊ ዝምታ ነው። ፖሊሶችን ያመሰገነበት መንገድ ግን ምናልባትም ለእነርሱ የተለየ ጥበቃና እንክብካቤ ስለተደረገላቸው ይሆናል። በብሔር በተተበተበ ስርዓት ውስጥ በተለይም የተረኝነት መንፈስ አግጦ በወጣበት ሁኔታ ሁሉንም በዚያ መንገድ ያያሉ ብሎ መደምደም አይቻልም። ምክንያቱም ጥያቄ ራሱ ሲሳደቡና ሲገላመጡ አይተናልና። ሆኖም ግን ጀዋር የተናገረው አንድ ሀቅ አለ። አሳሪው ፖለቲከኛው እንጂ ፖሊሶቹ አይደሉም። ፖሊሶች ፈጻሚ ናቸው። ሲቀጥል ከፖሊሶች ጋር ጥሩ ተግባቦት ማድረግ ጥቅሙ ለታሳሪው ነው። የመንግስትን እልህ እነርሱ ላይ መወጣት ዋጋ የለውም፣ እነርሱ ታዛዥ ናቸውና። የራሳቸውን ግላዊ ስሜትና ጥላቻ የሚወጡ እንዳሉ ግን ግልጽ ነው። አግላይ አካሄድ ጦርነት ማምጣቱ። ሌላኛው ከጀዋር ቃለ መጠይቅ ትክክል ነው ብዬ የተቀበልኩት የሰሜኑን ጦርነት በተመለከተ የተናገረውን ነው። ህወሓት reintegrate መደረግ ነበረበት ያለው የፌዴራሉ መንግስት ከህወሓት ጋር የነበረው ግንኙነት ወደ ጦርነት እንዲያመራ ለማንም ተራ ግለሰብ ግልጽ ነበር። ህወሓት እንኳን reintegrate ሊደረግ ከለውጡ ማግስት ጀምሮ እንዲለይ የተደረገ ነበረም። የሚሰሩ ዘጋቢ ፊልሞች ችግሮችን ሁሉ አንድ ወገን ላይ ያደረጉ ነበሩ። በጃዋር አስተያየት በተለይም የፌዴራሉ መንግስት ከኤርትራ ጋር የነበረው ግንኙነት ተቋማዊና ህጋዊ ያለመሆኑ፣ የትግራይን ፖለቲከኞች ያላሳተፈ መሆኑ ጦርነት እንደሚያመጣ መገመት ነበረበት። ምክንያቱም የኤርትራ ጉዳይ ከሌሎች ጎረቤት ሀገራት ሁሉ የተለየ ነው። ዋናው ችግር የነበረውም ከትግራይ ጋር ነበረም። ስለዚህ ያንን ያላገናዘበ አካሄድ መጨረሻው እንደማያምር መታወቅ ነበረበት። በህግ ማስከበር ስም ፋኖን ማሳደድ። በጀዋር አስተያየት የፌዴራሉ መንግስት ከህወሓት ጋር ውይይት ጀምሯል ተብሎ ነበረም። ያ ውይይት ለአማራ ህዝብ ግልጽ አልተደረገለትም። በምን ጎዳና በምን ሁኔታ እንደሚወያዩ ፋኖ አያውቅም። መንግስት የአማራ ህዝብ ያለበትን ፍራቻና ስጋት ማወቅ ነበረበት። ልክ የኤርትራው ግንኙነት ትግራይን ያገለለ እንደነበረው አሁንም አማራውን ያገለለ ውይይት አያዋጣም። ብሔራዊ መግባባት። ጃዋር አስረግጦ የተናገረው ነገር ጦርነት እየተካሄደ ብሔራዊ መግባባት ማድረግ አይቻልም የሚል ነው። ብሔራዊ መግባባት ሁሉንም ያሳተፈ መሆን አለበት። ይህ ነገር እንደተጀመረ አንዳንድ ፖለቲከኞችም ሲሉት የነበረ ነው። ዋናዎቹ የአገር ስጋት የተባሉት ጦርነት ላይ ሆነው ድርድሩ ከማን ጋር ነው? ስለ ኢትዮጵያ ፖለቲካ የወደፊት ዕጣ ፈንታ ተጠይቆም የተናገረው እስካሁን እየሆነ ካለው አንጻር የድርድርና የመግባባት እድሎች የባሰ እየጠበቡ እንደሚሄዱ ነው። በአጠቃላይ ሸምጋይና አስታራቂ የሆኑ ሀሳቦች ናቸው። እንዲህ በታዋቂ ፖለቲከኞች ሲነገሩ ይሰማሉ ነው እንጂ ጃዋር የተናገራቸው ነገሮች ተራ ዜጎችም ተናግረዋቸው ነበረም። በተለይም የትግራይ ጉዳይ አደገኛ ቅርቃር ውስጥ እንድንገባ ተደርጎ ተሰርቷል። ትግራይ አትገነጠልም ከሚሉ ጓደኞቼ ጋር ብዙ ተከራክሬያለሁ። የማትገነጠልበት ምክንያትም ቢያስረዱኝ ሊገባኝ አልቻለም። ግምቴ በከሸፈ ብዬ እመኛለሁ። ስለዚህ የድርድርና የመግባባት እድሎች እየጠበቡ የሚሄዱ ይመስላልና አስታራቂና ሸምጋይ ሀሳቦችን ሽፋን እንስጣቸው። ዋለልኝ አየለም። የፍልስጤም አቃቢ ሕግ የአልጀዚራዋ ጋዜጠኛ ሺረን አቡናቅላን ሆን ተብሎ ከእስራኤል ወታደር በተተኮሰባት ጥይት መገደሏን በምርመራዬ አረጋግጫለሁ አለም። ጥናቱን ይፋ ያደረጉት የፍልስጤም ዋና አቃቤ ሕግ ተኩስ የነበረው ከወራሪው ወገን ሲሆን ይህም ለመግደል ተብሎ የተደረገ ነው ብሏል። የእስራኤል መከላከያ ሚኒስቴር ሪፖርቱን ውድቅ አድርጎ ግልጽ ቅጥፈት ሲል ገልጾታል። የእስራኤል ጦር የራሱን ምርመራ በማድረግ ላይ ያለ ሲሆን አቡናቅላን የገደሉት የፍልስጤም ታጣቂዎች ሊሆኑ ይችላሉም ብሏል። የ51 ዓመቷ ፍልስጤማዊ አሜሪካዊት ሽረን አቡ አቅላን ዌስት ባንክ በሚገኘው ጄኒን የእስራኤል ጦር የሚያደርገውን ዘመቻ ስትዘግብ ነበር የተገደለችው። ይህም ሰፊ ቁጣ ቀስቅሷል። የዓይን እማኞች ተኩሱ የተከፈተው በእስራኤል ወታደሮች ነው ቢሉም እስራኤል አስተባብለዋለች። ጋዜጠኛዋን የገደለው ጥይት የያዘችው ፍልስጤም ጥይቱን ጨምሮ የጋራ ምርመራ ለማድረግ ፈቃደኛ ባለመሆኗ የተኩሱን ምንጭ ማወቅ እንዳልተቻለም አስታውቋል። እስራኤል ጥይቱን ተኩሶ ሊሆን ይችላል ያለችውን ወታደር መሳሪያ መለየት ብትችልም ጥይቱን ሳትመረምርም እርግጠኛ መሆን እንደማይቻል ግን አስታውቃለች። በዌስት ባንክ ራማላህ ከተማ በተሰጠ ጋዜጣዊ መግለጫ ላይ የፍልስጤም አቃቤ ሕግ አክራም አል አክቲብ እንዳሉት ሺረን አቡን አቅላን የገደለው ጥይት 5.56 ሚሜ ሲሆን ይህም የኔቶ ኃይሎች ከሚጠቀሙት አይነት ጋር ተመሳሳይነት አለው ብለዋል። የፍልስጤም ባለስልጣናት ጥይቱን ለእስራኤል የማይሰጡ መሆኑንና ፎቶውንም ይፋ እንደማያደርጉ ግን አስታውቀዋል። ከዚህ ቀደም የፍልስጤም ባለስልጣናት በእስራኤል መርማሪዎች ላይ እምነት እንደሌላቸው ገልጸዋል። ፕሬስ የሚል ጽሑፍ ያለው የጥይት መከላከያ ጃኬትና የራስ መከላከያ ለብሳ የነበረው አቡን አቅላን በጥይት የተመታቸው የእስራኤል ኃይሎችና የፍልስጤም ታጣቂዎች ተኩስ በሚለዋወጡበት አቅራቢያ በሚገኝ መንገድ ላይ ነው። በፍልስጤማውያን ምርመራ መሰረት ለመሸሽ በምትሞክርበት ወቅት የእስራኤል ወታደር በቀጥታ ወደ አቡ አቅላን መተኮሱን ያረጋግጣል ሲሉም ገልጸዋል። የፍልስጤም መርማሪዎች ከሺረን አቡን አቅላን አቅጣጫ የመልስ ተኩስም ይሁን የድንጋይ ውርወራ አለመኖሩን ገልጸው የጥይቱ አቅጣጫ ከእስራኤል ኃይሎች በኩል መሆኑንም ጠቁመዋል። ከተመታችበት አቅራቢያ የነበረ ዛፍ በጥይት የተመታ ሲሆን ኢላማ የተደረገበትና ተደጋጋሚ መሆኑ ተኳሹ የላይኛውን የሰውነት ክፍሏን ትኩረት አድርጎ ለመግደል በማሰብ መተኮሱን የፍልስጤም ጠቅላይ አቃቤ ሕግ አክራም አልካቲባ ገልጸዋል። የእስራኤል መከላከያ ሚኒስቴር ቤኒ ጋንትዝ የፍልስጤምን ምርመራ አጣጥለዋል። የራሱን ጊዜያዊ ምርመራ ከ2 ሳምንታት በፊት ይፋ ያደረገው የእስራኤል ጦር ተኩሱ በስፋት ከነበረበት የፍልስጤም ታጣቂዎች አቅጣጫ ወይንም አንድ ወታደር ከአሸባሪዎች ወደ መኪና በመተኮሳቸው በሰጠው የተኩስ ምላሽ ሊሆን ይችላልም ብለዋል። ፍልስጤማውያን በእስራኤሎች ላይ የሚያደርሱትን ተደጋጋሚ ጥቃት ተከትሎ ወታደሮቹ ወደ ጄኒን ያቀኑት ተጠርጣሪ አሸባሪዎችን ለመቆጣጠር መሆኑን የእስራኤል ጦር አስታውቋል። ሰኞ ዕለት የፍልስጤም የውጭ ጉዳይ ሚኒስቴር ጉዳዩ ወደ ዓለም አቀፍ የጦር ወንጀለኞች ፍርድ ቤት ማቅናቱንም አስታውቀው ነበር። እስራኤል ፍርድ ቤቱን ባትቀበለውም አይሲሲ ለፍርድ ያቀረቡት የጦር ወንጀለኛ ግለሰቦችን የመመርመር ስልጣን አለው። ውድ ቤተሰቦቻችን፣ ስትከታተሉት የቆየው የአርማ ቲዩብ የመረጃ ሰዓት በዚህ መልኩ ተጠናቋል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሰላም።